ስናስብ የነበረውንም ፍትህ እንዳናገኝ፣ የኢትዮጵያ ሕዝብ ስለ ፖለቲካ፣ ስለ ሃይማኖት፣ ስለ ብሔር ማውራት አይወድም ብለው አስፈራርተው ዝም ሊያስብሉን ነው እየተደረገ ያለው። ስለዚህ ምናልባት የዛኔ ለአቃቢ ሕጉ ብር ተከፍሎ ነው፣ ለጠበቃው ብር ተከፍሎ ነው ሲባል እንደነበረው ያለውን ነገር አጀንዳ አስቀይርልን፣ ከብሔር ጋር አነካካው ተብሎ ተከፍሎትም ሊሆን ይችላል ለዚህ ሰው። ስለዚህ
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ ሞጣ ቀራኒዮ የተናገረውን ንግግር ብዙዎችን እያስቆጣ ይገኛል። እኔ የሞጣ ቀራኒዮ ንግግርን ለማቅረብ ሳይሆን በሞጣ ቀራኒዮ ንግግር ላይ አንዳንድ ሰዎች ማብራሪያ ሰጥተዋል። እነዚህ ማብራሪያዎች እጅግ በጣም ወሳኝ ስለሆኑ መስማት አለባችሁ ብዬ ስላሰብኩኝ እኚህንና ሌሎች አዳዲስ መረጃዎችን አንድ ላይ አካትቼ አምጥቼላችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኩኝ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
የምታደንቁትና የምታጨበጭቡለት ሞጣ ቀራኒዮ ነው። ከሚላቸው ነገሮች መካከል አጫጭር ክሊፖችን አሳያችኋለሁ። አብራችሁን ቆዩ እስቲ ለትንሽ ደቂቃ።
ትግሬ አየሽ፣ ወንጀሉ ሊደብቅ በአማራ እንዲያውም ያ የታሰረው free ነው፣ መለቀቅ አለበት። አንሌባ።
አንደኛው አጸያፊ ዘረኝነትን ሲዘራ ነበረ ያደረው ትላንትና ማለት ነው። እሷ ከትግሬ ጋር ነበር ስትጋደም የነበረው። ትግሬ ወንጀሉ እንዳይታወቅበት አማራ ላይ ለመለከክ ነው እየሞከረ ያለው። ከዛ በኋላ ደግሞ ፋኖ አይደፍርም፣ አማራ በምንም ታምር አይደፍርም። እንዴት ነው ግለሰብ ያደረገውን ወንጀል ወደ ብሔር አምጥቶት ሰውየው አማራ ሆኖ ከተገኘና ከተፈረደበት ማህበረሰቡ ፋኖ ደፋሪ ነው እንዲባል ሊያስደርጉ እየሰሩ ነው። ከዛ በኋላ ደግሞ አማራ ደፋሪ ነው ሊያስብሉ እየሰሩ ነው የሚል አይነት ነገር አቀንቅኖ ያለውን ነገር ለማዳፈን ነው እየሞከረ ያለው። Completely አጫጭር ክሊፖችን ሲላቸው ከነበራቸው ነገሮች መካከል አሳያችኋለሁ። ትንሽ ደቂቃ አብራችሁኝ ቆዩ።
ይኸው እኛ እንግዲህ የአማራን ዶክተር ነው ማምነው። እኔ እዚያው ባህር ዳር ያለው ነው እየጻፈልኛል። አማራን ነው ማምነው። ውሸት ነው። የታሰረው ሰው ደፋሪ አይደለም አላለም።
ነቱ ምስኪንነቱ ስለታወቀ
ጆን ዳንኤል የሚባል አጋሜ ራሱ ሪፖርት እያስደረገ ነው። አያችሁ ትግሬዎች ተመልከቱ፣ ስለነቃንባቸው ጆን ዳንኤል የሚባል አሁን ይሄ ከካም ትግሬ ነው።
በዚህ ሰዓት by the way ጆን ዳንኤልን በጣም ልታደንቁልኝ እፈልጋለሁ። ዮኒ ማኛን፣ ናሆም ፎንቲን እንድታደንቁልኝ እፈልጋለሁ። ግቡና support ኣችሁን አሳዩአቸው። ሪፖርት አስደርገው ለማዘጋት ትላንትና በደንብ አድርገው ሲሰሩ ነበረ። Account ኡንም deactivate አስደርገውታል። አልተዘጋም፣ ግን በደንብ አድርጋችሁ support አድርጋቸው። ወጣት እንደዚህ ለትክክለኛ ነገር ሲቆም ማየት የምር በጣም ነው የሚያስደስተው። ከብሔር ጋር እንደማይገናኝ ሲገልጹ ነበረ። እነሱም አንደኛ ፍትህ ነው የምንፈልገው። ሰውየው ደፋሪው ለምን ከፈለገ ኦሮሞ አይሆንም፣ ትግራይ አይሆንም፣ አማራ አይሆንም፣ ጉራጌ አይሆንም፣ እኛ አይመለከተንም። የምንፈልገው የዚች ንጹህ ልጅ ነፍስ ፍትህ እንዲያገኝ ብቻ ነው የምንፈልገው። እኛ ብሔሩ የሆነ ነገር ሆኖ ከተገኘ እከሌ ብሔር ደፋሪ ነው፣ እከሌ ብሔር ጨፍጫፊ ነው የሚል አይነት conclusion ላይ የደረሰ የለም። ሲጀመር በጣም ውሸታም የሆንክ ሰው እንደሆንክ ማለት ነው። የባህር ዳር ወጣት ድረሱልን፣ ፍትህ ስጡልን፣ ፋኖ የት ነህ እየተባለ ነው እንጂ ያለው ፋኖ ደፋሪ ነህ ያለ ማንም አልነበረም። አንተ የራስህ account እንዳይዘጋብህ የቻልከውን ያክል እየሞከርክ ያለህ በጣም መጥፎ ሰው ነህ።
ለማገናኘት የምትሞክሩ ሰዎች።
Guys፣ ፖለቲካ ሌላ ነው፣ ወንጀል ሌላ እኮ ነው።
እውነት ነው። ምንም አይገናኝም። በምንም ታምር የማይገናኝ ነገር ነው። ፖለቲካ ሌላ ነው፣ ወንጀል ሌላ ነው። ማንም ሰው አንስቶ ብሔር ላይ አልለከከም። ራሱን ለማዳን የመጨረሻ ጥይቱን እየተኮሰ ነው። እሱም ደግሞ ብሔር ነው። ከፋኖ ጋር፣ ከብሔር ጋር፣ ከጥላቻ ጋር እያገናኘ ራሱን ለማትረፍ እየሞከረ ያለ አንድ ግለሰብ ነው። ተነቅቶብሃል አባቴ።
ትግሬ ጨካኝ ነው፣ ልጁን ደፍሮ ሄደ ብሎ ጻፈልኝ። በቃ።
በአሰቃቂ ሁኔታ።
እውነታው።
ሲጀመር ከዚህ በኋላ አንተን የሚያዳምጥ የለም። ትግሬ ጨካኝ ነው፣ ደፋሪ ነው። እንደዚህ አይነት የመጨረሻ በጥላቻ የተሞላ ሰው እንዴት ነው የአንድ ህዝብ ድምፅ ሊሆን የሚችለው? ልጅቷ መጀመሪያ እናቷን ብትሆን ትደፈር ስትል የነበርክ ሰው ነህ። እናቷንም ቢሆን ወስዳችሁ ድፈሯት ስትል የነበርክ ሰው ነህ። ከዛ በኋላ አሁን ተመልሰህ ደግሞ ይገደል አልክ፣ ራስህን ለማዳን ማለት ነው። የመጨረሻ ጥይቱን እየተኮሰ ያለ ሰው ነው፣ እንደምትመለከቱት ነው።
ውሸት ነው፣ አጀንዳ ነው፣ ለአማራ የተሰጠ አጀንዳ ነው። በግልጽ ህዝቡን ንገሩት እያለ ነው።
በኋላ ሁላችሁም አተኩራችሁ መያዝ ያለባችሁ ነገር ነው። ይሄንን ነገር ወደ ብሔር ቀይረውት ስናስብ የነበረውንም ፍትህ እንዳናገኝ፣ የኢትዮጵያ ሕዝብ ስለ ፖለቲካ፣ ስለ ሃይማኖት፣ ስለ ብሔር ማውራት አይወድም ብለው አስፈራርተው ዝም ሊያስብሉን ነው እየተደረገ ያለው። ስለዚህ ምናልባት የዛኔ ለአቃቢ ሕጉ ብር ተከፍሎ ነው፣ ለጠበቃው ብር ተከፍሎ ነው ሲባል እንደነበረው ያለውን ነገር አጀንዳ አስቀይርልን፣ ከብሔር ጋር አነካካው ተብሎ ተከፍሎትም ሊሆን ይችላል ለዚህ ሰው። ስለዚህ ከብሔር ጋር ተነካክቷል ብላችሁ፣ ከሃይማኖት ጋር ተነካክቷል ብላችሁ ዝም እንዳትሉ፣ ስለ ሄቨን መጮኻችሁን ቀጥሉ እባካችሁ።
ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ እንደምናላችሁ። ይህ በምስሉ ላይ የምትመለከቱት ግለሰብ የሕክምና ባለሙያ ነው። የህፃን ሄቨንን ፍትህ ለማዛባት፣ የሕክምና ማስረጃዎች ወደ ፍትህ እንዳይቀርቡ በማድበስበስ ወንጀል የሰራ ግለሰብ ነው። እንዲህ አይነት ኃላፊነት የማይሰማቸውን ግለሰቦች ከሙያቸው ላይ እንዲነሱ፣ ለማህበረሰቡ ሸክም ስለሆኑ እነዚህን ለፍርድ ለማቅረብ ኢትዮጵያውያን ይህንን ምስል በያለበት በየቦታው share በማድረግ ለፍትህ ታገሉ። እናመሰግናለን።
የሞጣ ደጋፊ አንድ አይነት ናችሁ። ደፋሪ ደፋሪ የምትደብቁ የደፋሪ ስብስብ፣ እናንተ የምትቀልቡት ሰይጣን እንደሱ ስለሆነ የምትቀልቡት ቡዳ ስላለ ተከተሉት። አንድ አይነቶች ስለሆናችሁ እኮ ነው የምትከታተሉት። አንድ አይነት የዚህ ሴትዮ ፍትህ አንድ ብቻ እኮ አይደለም። የተባበረው የአቃቤ ሕግ ጠበቃ፣ የባህር ዳር ፖሊሶች፣ አቃቤ ሕግ በየመስሪያ ቤቱ በየሄደችበት የተባበሩት የሞጣ አይነቶች እኮ ናቸው። ይችን ሴትዮ ያሳደዷት አንድ እኮ አይደሉም። እህቱ ሶስት ወጠምሻ ይህንን የሚያክሉ ይዛን የመጣችው እና እነዚህስ ልደብቁ በዚህም ሞጣ ይቅርታ ጠየቀ። ሂጂ እባክሽ ጠየቀ። ሂጂና ተከተዩ፣ እስከ ቀራኒዮ ተከተሉት። ለእኔ ይሄ ማተቤ ለጌጥ አይደለም ያረኩት። ደፋሪዎች ተሰምቶ ታይቶ የማይታወቅ አፉን ከፍቶ እንደው እንትኑን ካዳመጠ በኋላ ይቅርታ ጠየቀ። ባያዳምጥስ? ለ7 ዓመት ልጅ ተደፍራለች ድምፅ ሆናት ሲባል ጀግና ነው እናቱን ይድፈራት የሚል ቃል እንዴት ካንደበቱ ይወጣል? ስላልተገራ የሚቀልበው ጠንቋይ ስለሆነ የሚመራው that's why እናንተ አንድ
By the way በጣም ወንጀል ነው፣ ወንጀል ነው። አሜሪካ ላይ በዚች ብቻ ቪዲዮ እግዚአብሔር ምስክሬ መቀመቅ ይገባል። እግዚአብሔር ምስክሬ ነው የምልሽ። አሜሪካ ላይ በዚች ብቻ record የት መቀመቅ ውስጥ ይገባል። ክርስቶስ ምስክሬ ነው።
ጀግና ነው ደፋሪ። አምጣ ላይ አምጪ፣ እዚህ ጋር ሻይ ይፈልጋል። ድፈራት እናቷን።
እኔ የምላችሁ እንደዚህ አይነት ደደብ ሰውዬን share አታርጉልኝ። በቃ ይሄን ሰውዬ እኔ ማየት አልፈልግም። እኔ block አድርጌዋለሁ እኮ ይሄ መሀይም እኮ ነው። እኔ እነዚህን ይሄን የሚከተሉት፣ ይሄን የሚወዱት፣ የሚያደንቁ ሰዎች በጣም ነው የሚገርሙኝ። አስተሳሰቡ የቀነጨረ በጣም ደደብ፣ የትልቅ ትንሽ ሲታይ ትልቅ ነው፣ ግን ትንሽ ነው አይምሮ። እንዴ ሰው እኮ በቃ ካላገባ እንኳን ቢያንስ በዚህ ሴትዮ አይምሮ ላይ መጫወት የለብህም። ካላገባ scroll አድርገህ እለፍ። ሌላ ትርፍ ቃል። አንተ ደፋሪውን አበረታች ነው ወይስ ምንድን ነው? ምን አይነት ህሊና ነው ያለህ? አንተም ወልደሃል፣ ለምሳሌ ወልደሃል፣ እበትም ትል ይወልዳል ነገሩ። አንተ እኮ ደነዝ ደደብ መሀይም እኮ ነህ። ከየት እንደመጣ የሆነ እርጥብ የመጣበትን ማንነት አሰዳቢ። እኔ እንደዚህ አይነት ያንተ የመጣበት ማንነት እንዳንተ አይነቱ ደነዝ መሀይም አያፈራም፣ እመቤቴን አያፈራም። አንተ ከየት ጓሮ በቅለህ እንደሆነ አላውቅም። ቆሻሻ ቢያንስ ተዋት። መጥፎ መጥፎ ነገር እንኳን አትናገሯት። ስንት መከራ አይታ እንትን ያለችውን ነገር እንኳን እንትን አትበሏት። ሌላ ነገር abuse አታርጓት። እንዴ የመጣባትን ያየችውን መከራ ደግሞ አንሶ የእናንተ ደግሞ አልፍላፊ አጉል comment አያስፈልግም። ካላገባህ እረፍ። ሰውነት ካልተሰማ እለፍ። ሰውነት የተሰማው ሰው ደግሞ ለዚች ልጅ ፍትህ ይጠይቃል እንጂ ጭራሽ እናቷንም ድፈር። ጎበዝ ጀግና ነህ አንተ። ነገ ነገ በልጅህ ልጅ ከወለድክ በልጅህ ድረስ አንተ ውሻ የሰው ግማሽ በልጅህ እየው። ሌላ ምንም አልልም። ቆሻሻ አሜሪካ ስለኖርክ ምንም አይነት ችግር የማይደርስብህ መስሏል። አንተ መሀይም ዶማ። እኔ ስጠለው እኔ ደግሞ ከየት እንደሚያመጡብኝ።
እሺ ቤተሰቦች፣ እንግዲህ ቪዲዮ እንዳያችሁት ነው። በማንም በምንም ምክንያት መዘናጋት የለብንም። የሄቨን ፍትህ እስከሚገኝ ድረስ ማንኛውንም አጀንዳ ማስተናገድ የለብንም በሚል እንግዲህ ይህንን ቪዲዮ ለእናንተ አቅርቤያለሁ። አጀንዳ ለማስቀየር የሚፈልጉ ብዙ ሰዎች ስላሉ ማንኛውንም አጀንዳ በዚህ ሰዓት መቀበል ማስተናገድ የለብንም። ምክንያቱም የሄቨን ፍትህ እስከሚገኝ ድረስ። ስለዚህ ይህንን ግንዛቤ እንድትጨብጡ ብዬ ነው ይህንን ቪዲዮ ለእናንተ ያቀረብኩት። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኩኝ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።